ተግባር የሆነው መልካምነት ስጋ ቢለብስና መልክ ቢኖረው ዶክተር ካትሪን ሀምሊንን ይመስላል ሲሉ ብዙዎች ይደመጣሉ። ከሰሞኑ ህልፈታቸው የተሰማው ዶክተር ካትሪን ላለፉት 60ና ከዚያ በላይ ዓመታት በፊስቱላ የተጎዱና ተመልካች ያጡ ኢትዮጵያውያን ሴቶችን የውስጥንም የውጭንም ቁስላቸውን ያለመታከት በማከም ደግነትን ተግብረዋልና በእርሳቸው እጅ ታክመው የዳኑትና በቅርብ የሚያውቋቸው ለምስክርነት ቃላት አጥተዋል።
እኔ ስለ እሷ ባወራ ባወራ አልጨርሰውም። ብዙ አመት ነው አብረን የኖርነው፣ 40 አመት ነው ከእሷ እዚች ጓዳዋ የተቀመጥነው። በጣም እኔ ምን ልበልሽ ያጥረኛል ለማውራት እና ለመጣውም ለሄደውም በቃ እኩል ነው የምታየው።
እማዬ እንደዚህ እንደዚህ ብለሽ የሆነ ለመግለጽ በጣም የምትከብድ ሰው ነች። እናት የሆነች ኢትዮጵያዊ እናት፣ ጎበዝ በና mission focused፣ በጣም mission ላይ የምታተኩር፣ ከትንንሽ ነገሮች ወጣ ያለች፣ ብትቀልድም ብትናገርም ሁሉ ነገሯ ወደ mission፣ ወደ ትልቁ mission። ፊስቱላ መቼ ነው የሚጠፋው? ፊስቱላ ሳይጠፋ ለምን እሞታለሁ? ሁል ጊዜ ትልልቅ ነገሮችን የምታስብ እናት፣ ከልብ እናት።
ቁጭ ብዬ ወይም በበሽታ ወይም በሆነ ቤተሰቦች በተለየሁት ቋንቋ ከፍቶ የተሆነ በአስተርጓሚ መጣ ያለውን ነገር አጥናንታኝ አበረታታኝ ነው የምትሄደው።
ከብዙዎቻችን ልዩ የሚያደርጋቸው ሰው ሊቀርባቸው የማይችላቸውን፣ ሰው ሊጠጋቸው የማይችላቸውን፣ የገዛ የትዳር ጓደኞቻቸው ያገለሏቸውን፣ የገዛ ቤተሰቦቻቸው አግልለው በከብት ቤት ውስጥ ያስቀመጧቸውን የፊስቱላ ታካሚዎች አቅፈው ፍቅር ሰጥተው አጠገባቸው ቁጭ ብለው አብረው አልቅሰው።
በብዙ ተስፋ መቁረጥና ከመኖር ይልቅ መሞትን የሚመኙ የነበሩትን ሴቶችን አክመው ተስፋን መቀጠል ብቻ አልነበረም የዶክተር ካትሪን ገድል። ይልቁንም ከሕክምና ካገገሙ በኋላም ልጆቼን ስራ ሲይዙልኝ ሲሉም ሰዎችን እስከ ማስጨነቅ ይዘልቁ ነበር።
ወጥ ቤት ነው የምሰራው እና እሷ ናት ያው ልጆችን እንድትረጅልኝ እና አንቺም በቃ እንደ ማንኛውም እርጅልኝ፣ እንደኔ ሆነሽ እርጅልኝ ብላ አሁን ያለን እዚያ የእሷ ልጆች ነን፣ የዶክተር ሀምሌ ልጆች ነን ያለን እዚያ ቤት አዎ የምንሰራው።
Selfless life መኖር ነው። ምክንያቱም ሌሎችን ለመጥቀም የራስን ጥቅም መስዋዕት ማድረግ ይጠይቃል። ይሄ ደግሞ በዶክተር ካትሪን ሀምሊን ሕይወት ጉልህ ሆኖ የታየ፣ በዚህ 60 ዓመት ያልተለዋወጠ ማለት ነው።
ዶክተር ካትሪን በሀገራችን ከ60 ሺህ በላይ የፊስቱላ ተጎጂ ሴቶችን አክመው ማዳናቸው ይነገር እንጂ በዓለም ላይ በዚህ ጉዳት የደረሰባቸውን ከ3 ሚሊዮን በላይ የሚሆኑትንም የእርሳቸውን እርዳታ በተዘዋዋሪ ደርሷቸዋል። ሙያቸውንም ለበርካታ ኢትዮጵያውያን ባለሙያዎች አካፍለዋል።
መጽሐፏንም ስታነቢው እነሱ ያዩት ነገር እኛ አላየነውም። ገና ገና ነን። 60 ዓመት በፊት ሲመጡ መኪና የለም፣ infrastructure የለም። ሰው አንድ ነገር ብትታመም እንኳን ሆስፒታል የለም፣ እንዳሁን አምቡላንስ ምናምን የለም። ግን risk ወስደሽ ከነበረሽ ኑሮ፣ እንደምታውቂው በጣም የታወቁ ሐኪሞች ናቸው ሁለቱም። ግን ህይወት ከዛ ያለፈ ነው፣ ትርጉም ያለው ነገር። ሄጄ ደግሞ እስቲ ድሆችን ላግዝ ብሎ ሲሉ ማያውቁት አገር።
በደርግ ጊዜ እሳቸው ሕክምና እየሰጡ እያዋለዱ በነበረበት ጊዜ በዛን ወቅት በነበረው ግጭት የጥይት እሩምታ በማዋለጃ ክፍል ውስጥ እያለፈ ብዙ የሕክምና ሰዎች ርቀው ሲሸሹ እሳቸው ግን የማዋልዳትን ሴት ትቼ አልሄድም ብለው እዛው የቆዩ ሰው፣ በእርግጥም በጣም የእውነት ኢትዮጵያዊና ኢትዮጵያን የሚወዱ፣ ከልባቸው በተግባር ያሳዩ ማለት ነው።
በሕክምና ሙያቸው ዓለም አቀፍ እውቅና የነበራቸው ዶክተር ካትሪን ከዝና ይልቅ በጓዳ ለሚያለቅሱት የቅርብ ወዳጅ ሆነው ብዙ ሳያወሩ ስራቸው ሊናገር ግድ ሆኗል። በኢትዮጵያ ከአዲስ አበባ ውጭ በአምስት ከተሞች የፊስቱላ ሆስፒታል በመክፈት ታካሚዎችን በአቅራቢያቸው እንዲታከሙም አድርገዋል።
ረጅም ዓመት እውን እግዚአብሔር ምክንያት ስላለው ይህንን ሁሉ እድሜ ሰጥቷቸው ብዙ አፍርተዋል፣ እኛን አፍርተዋል። እንደኛ አይነት ሐኪሞች በዓለም ላይም የተለያዩ ሀገሮችም ፊስቱላ የሚያክሙ ዶክተር ሀምሊን ሁልጊዜ ያስታውሷቸዋል። ስለዚህ የእኛ ብቻ ሳይሆን የዓለም ሐኪም የዓለም እናት ነበሩ ማለት ይቻላል።
ዶክተር ካትሪን ሀምሊን አንድ ወንድ ልጅ ብቻ ነው ያላቸው። ነገር ግን 60 ሺህ ሴት ልጆች አሏቸው። እነዚህ ሁሉ አሁን በለቅሶም እንዳያችሁት በጣም ለሳቸው የሚያለቅሱት ሴቶች በሳቸው ተጽዕኖ፣ በሳቸው በጎ ተጽዕኖ የተማረኩ፣ ልባቸው የተነካ፣ በሳቸው ታክመው የዳኑ ሴቶች ናቸው።
ማንም ሴት በፊስቱላ ጉዳት ሳይደርስባት ማየት የሚል ህልም የነበራቸው ዶክተር ካትሪን ይህ ሆኖ ባያዩም የነበረውን አስከፊ የጉዳት መጠን ግን በብዙ ቀንሶ ተመልክተዋል። ቀሪውንም ሌሎች እንዲቀጥሉ የሁሌ ጥሪያቸውም ነበር።
ለእኛ መቼስ ይሄ ትምህርት አይደለም፣ የሚንቀሳቀስ ህይወት ያለው ነገር ነው እኮ። ካጠገባችን የነበረች ሩቅ የድሮ ታሪክ አልነበረችም እማዬ፣ አሁን የነበረች ነችና ልንወስድ የምፈልገው እኔ ለሰው መኖር ትንሽዬ ከማዬ።
ከእሳቸው የምንማረው እሳቸው በእርግጥ ደረጃውን ከፍ አድርገው ባሩን ከፍ አድርገው ሰቅለውታል። እዛ መድረስ እጅግ ከባድ ሊመስል ይችላል። ነገር ግን በአቅማችን የምንችለውን ያህል ሌሎች የተጎዱ ወገኖቻችንን ለማገልገል የራሳችንን ጥቅም በተወሰነ ደረጃ መስዋዕት ማድረግ ከሳቸው መማር እንችላለን ብዬ አስባለሁ።
ዘር፣ ቀለም፣ ትንሽ ትልቅ ሳይሉ ከ60 ዓመታት በላይ የወደቁትን ያነሱት ዶክተር ካትሪን ሀምሊን ወይንም እማዬ ግብዓተ መሬታቸው ዛሬ በአዲስ አበባ ተፈጽሟል።